ሰማው አልድንም።
11 ሰዓት ሆኗል። መድኃኒት እንውሰድ።
ግማሹን እኮ ውጬዋለሁ።
ማን እያስታወሰ?
እሱን እኮ አራስቼዋለሁ።
እኔ የምልሽ ይህ መመላለሱን ተይ ብልሽ እምቢ አልሽ አይደለም? እዛ ለክራይ የምታወጪው ለአንዳንድ ነገር ብትጠቀሚበት አይሻልም?
መመላለሱን ፈልጌው ነው።
ያልኩሽ ክፍል እኮ አሁንም ባዶ ነው።
እሺ አጎቴ፣ ከዚህ በኋላ እዚህ ይሆናል።
Okay፣ አዲሷ ሰራተኛችን ነሽ?
አዎ። አፈቅርሃለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሰርጌ አሰፋ YouTube ተከታታዮች በሙሉ እንዴት ናችሁልኝ? ሰላም ናችሁ ሆይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ይዤላችሁ የመጣሁት አጠር ያለ ቪዲዮ አለ። ወደዛ ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየተውን comment ላይ ያስቀምጡ። ቻናሉ እንዲሻሻል የምትፈልጉ ከሆነ ሀሳብ እንቀበላለን ማለት ነው። ይህ ቻናል እንግዲህ ሁለገብ ቻናል ነው። ሁሉን ነገር የሚያስተላልፍ ቻናል ነው እና ያው ጥያቄዎችን ያመጣን በጥያቄ መልኩ የማናውቀውን እናውቃለን። የቀጥታ የ live ስርጭትና አንዳንድ ያስተምራሉ ብለን የምናስባቸውን በቪዲዮ መልክ ይዘን እንመጣለን እና በጣም ደስ የሚል እና ውይይት ያለበት ምሽት ፕሮግራም አለው ማለት ነው። እና ይህን ይመስላል ውዶችዬ፣ ሁልጊዜ አብሮነታችሁ አይ
እንዴት?
ተው ተው፣ ኧረ ቆይ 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 ቆይ፣ ስለ ቅልቅሉ በደንብ ሳትነግረኝ እኔን ከመሬት ልቀላቅለኝ እኮ ነው።
ጠጣ፣ መሬትም ሆነ ቢሆን እነግርሃለሁ።
በድጋሚ ዱላሽ ሊያርፍበት የሚችል ቦታ ካለ ልታጣሪ ነው የመጣሽው?
ለእሱ እንዳልመጣውማ እኮ ልቦና ያውቀዋል።
ይህን ከተሳሳትኩም አለቁሽም ማለት ነው።
ዳኒ፣ ይቅርታ ልጠይቅ ነው የመጣችው።
በግፊ ነው የመጣሽው?
ኧረ አይደለም፣ እኔ ብቻዬን ነበር እየመጣሁ የነበረው። አጋጣሚ ነው ብሌንን መንገድ ላይ ያገኘኋትና መጣ እንጂ ብቻዬን ነበር ልመጣ የነበረው።
ከልብ ይቅርታ እንዳደርግልሽ ትፈልጊያለሽ?
አዎ፣ እሱን ነው የምፈልገው።
እንደዛ ከሆነ መጀመሪያ ቤዛ እግር ስር ወድቀሽ ይቅርታ ጠይቂ።
ምን? ማ እኔ ማህደር ነኝ የዛሽ ብጣሻ እግር ስር የምወድቀው?
ዳኒ፣ አንተ የተጎዳኸው እያለ ቤዛ
ማንሽ ብሌን፣ አንዴ ራቅ ብለሽ ጠብቂያታለሽ።
ቆይ አንተ እኔን በእሷ ፊት ማዋረድ ምን ጠቀመ?
በቃ ይቅር መባባሉ እርሱሽ።
የጠየከኝ ነገር እኮ በጣም ከባድ ነገር ነው።
ከዚህ በኋላ አላውቅሽ።
እሺ ውዶችዬ፣ ስለነበረን ቆይታ እጅግ በጣም አመሰግናለሁ። በትዕግስት በጽናት አብሮነታችሁን አሳይታችሁኛል። ለነበረን ቆይታ በጣም ምስጋናዬ ከልብ ነው። ሀሳብ አስተያየታችሁን እንግዲህ comment ላይ አስቀምጡልኝ። ቻናሌን ማሻሻል ካለብኝ አንዳንድ ነገሮች ካሉ አሻሽላለሁ ማለት ነው። ሁልጊዜም አብሮነታችሁ አይለየኝ። እናንተ ናችሁ ብርታቶቼ። ስለምታበረታቱኝ አብራችሁኝ ከጎኔ ስላላችሁ በጣም አመሰግናለሁ። እንግዲህ ይህን ይመስላል የዛሬው ቪዲዮ ማለት ነው። እንግዲህ እስኪ የተሻለ ነገር ይዘን እንደምንመጣ ተስፋ አደርጋለሁ። የተሻለ እንድናመጣ ደግሞ የተመልካች እገዛ።